ሻሎም ሻሎም፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ወንጌላዊ በእምነት ለማ እባላለሁ። እንግዲህ በዚህ ሰዓት እጅግ ደስ የሚል ዜና ይዤላችሁ ቀርቤያለሁ። እንግዲህ በኢትዮጵያ፣ በአፍሪካ፣ በዓለም ያላችሁ ወገኖቼ ይህን የምነግራችሁን ዜና በምትሰሙ ጊዜ በእርግጥ እግዚአብሔርን ታመሰግናላችሁ። ይህ እግዚአብሔር የሚመሰገንበት ለብዙዎቻችን ጥቅም የሆነውን የምስራች ቆየት ብዬ ነግራችኋለሁኝ። አስቀድሜ ግን ስለ ለውጥ ሳስብ፣ ስለ ትውልድ መቀየር ሳስብ ለውጥ የሚጀምረው ከቤት ነው። ወላጆች የወለዷቸው ልጆች ፍጻሜያቸው እንዲያምር፣ መጨረሻቸው መልካም እንዲሆን ዋጋ ይከፍላሉ። አንዳንድ ጊዜም እንቅልፍ ያጣሉ። ብሎም የሚበሉትን ምግብ ቀንሰው ያላቸውን ነገር ወስነው ልጆቻቸውን በትልልቅ ትምህርት ቤት ያስተምራሉ። ይህ የወለደ ሰው የሚያውቀው ነው፣ የትውልድ ለውጥ ስለሚፈልግ። እንዲሁም ደግሞ ቤተ ክርስቲያን በሚገርም ሁኔታ ያሉ መሪዎች፣ አገልጋዮች ሕዝቦቿ እንዲባረኩ፣ ትልልቅ የእግዚአብሔር ፍሬ እንዲታይባቸው በትምህርት፣ በጸሎት፣ ምክር በመስጠት ይደክማሉ። የቤተ ክርስቲያን ጉዳይ ብቻ ሳይሆን መንግስትን ብንመለከት ዜጎች የተባረኩ፣ አገር ወዳድ የሆኑ፣ ቤተሰብን የሚያከብሩ፣ መንግስት የሚያከብሩ እንዲሆኑ ባለው አቅጣጫ ይለፋል። እንግዲህ ሁላችንም የምናውቀው በምድራችን ኢትዮጵያ ላይ እግዚአብሔር ከቤተሰብ ጀምሮ እስከ መንግስት ድረስ ለውጥ እያመጣ ነው። ይሄ ሁሉ ለውጥ በምኞት አልመጣም። መስዋዕትነት ጠይቋል፣ ገንዘብ ጠይቋል፣ ትምህርት ጠይቋል። ብዙ አይነት ጉልበት የጠየቀበት ሁኔታ ነው። ስለዚህ ይሄ የምናየው ነገን እንድንናፍቅ ተስፋችንን የሚያነሳ ሆኗል። ከዚህ ለምድር ለውጥ ከሚያመጡት ኢትዮጵያ ውስጥ እግዚአብሔር ከተናገረው የተስፋ ቃል መካከል አንዱ እየተፈጸመልን ያለው እግዚአብሔር ሰዎችን በእግዚአብሔር ኃይልና በቅባት አስነስቶ ወንጌልን በመስበክ፣ ሰዎችን ነፃ በማውጣት ከዚህ ከኢትዮጵያ ጀምሮ እስከ ዓለም ዳርቻ ድረስ በረከት ያደረጋቸው ሰዎች አሉ። ለዚህ በጣም ደስ የሚለኝ ዛሬ በሐዋርያው ዳንኤል በኩል እግዚአብሔር ስለጀመረው ወንጌል እና የማስፋት ስራ ደስ በሚል ሁኔታ ውጤት እያየን ነው። ካየነው ውጤት መካከል የመጀመሪያው በየጊዜው ነፍሳት ይድናሉ፣ ሰዎች ነፃ ይወጣሉ፣ ከተለያየ አይነት በሽታ ሰዎች ይፈወሳሉ። ይህ የእግዚአብሔር መንግስት አንዱ የሚገለጥበት መንገድ ነው። በሌላ direction እስከ ዛሬ ድረስ የኢትዮጵያ ቤተክርስቲያን ምናልባት ልትሰራ የሚገባው ግን ከብዙ አቅም ማጠር ምክንያት lose የተደረገው ቦታ መያዝ፣ ህንፃ መገንባት፣ የሚመጣው generation ያለ ጭንቀት እንዲያገለግል አዳራሽ መገንባት፣ መሳሪያ መግዛት ጭንቀቱ ሳይሆን ወንጌል መስበክ ብቻ ስራው እንዲሆን የማድረግ ስራ አልተሰራም። ለዚህም ነው ይህ ቤተክርስቲያን የሕያው ተስፋ የታምራት አገልግሎት በሚያስገርም ሁኔታ በጥቂት ዓመታት ውስጥ ትልቅ ውጤት እያሳየ ነው። እንግዲህ በሲኤምሲ አካባቢ ሰዎች መጥተው የሚሰለጥኑበት፣ ነፃ የሚወጡበት፣ የእግዚአብሔር ልጅ ክርስቶስ በኃይል የሚነገርበት ቦታ እግዚአብሔር አሳልፎ ለዚህ ቤተክርስቲያን ሰጥቷል። ይህ ቤተክርስቲያን የኔ የሚለው ብቻ ሳይሆን አጠቃላይ ለኢትዮጵያ ቤተክርስቲያናት በረከት የሚሆን ነው። ጥቂት ስለተጀመረው የግንባታ ሁኔታ ገለጻ ላደርግላችሁ እፈልጋለሁ። እንግዲህ ይህ በሲኤምሲ አካባቢ በሕያው ተስፋ የታምራት አገልግሎት የተጀመረው ስፍራ ከ ground ጀምሮ እስከ ሶስተኛ ፎቅ ድረስ የወንጌል ቃል የሚሰበክበት፣ ለሰዎች የሚጸለይበት፣ እንዲሁም በተለያየ አይነት ችግር ውስጥ ላሉ ሰዎች deliverance የምክር ፕሮግራም የሚሰጥበትና ሳምንታዊ ቋሚ ፕሮግራም የሚደረግበት ቸርቹ ሲሆን፣ ወገኖቼ ሆይ፣ ከልዩ ልዩ ስፍራ ከገጠር even ከውጭ ለሚመጡ ሰዎች ደግሞ እግዚአብሔር በሚያስደንቅ ሁኔታ በር የከፈተበት እኛም የተደነቅንበት ጉዳይ አለ። ይህም ምንድን ነው? በነፃ ምንም አይነት ገንዘብ ሳያወጡ 200 ሰዎች የሚስተናገዱበት የራሳቸው ማረፊያ ክፍል፣ ምግባቸውን ተመግበው አርፈው እንደ ቤታቸው ልክ የቤተሰብነት ስሜት እንዲሰማቸው የሚያደርግ ትልቅ የእረፍት ቦታ ተዘጋጅቶላቸዋል። እንግዲህ በዚህ ህንፃ ላይ 200 ሰዎች የሚሆኑ በነፃ ያለ ሳንቲም የሚስተናገዱበት የ guest house ቦታ አለ። ይሄ ትልቅ እድል ነው። ሌላው ወደ 60 የሚደርሱ ወላጆች የሌላቸው ሜዳ ላይ የወደቁ በተለያየ አይነት ሁኔታ ውስጥ ጭንቀት ውስጥ ያሉ ልጆችን የሚያስተምርበት፣ ለትልቅ ማዕረግ የሚበቁበትን የስልጠና ቦታ፣ የትምህርት ቦታም ተዘጋጅቷል። 60 የሚሆኑ ልጆችን የሚያሳድግበት ቦታ ተዘጋጅቷል። ሌላው ወጣቶች ሌላ ቦታ ሄደው በአመፅ በተለያየ አይነት ነገር እንዳይወሰዱ የራሳቸው የማጥኛ library እንዲሁም መጽሐፍ ቅዱስ ትምህርት የሚማሩበት፣ ቁጭ ብለውም ደግሞ የተለያዩ game ኦች የሚጫወቱበት ስፍራም አለ። ልብ በሉ፣ ይሄ አይነት ትልቅ ግንባታ የአንድ church ብቻ አይደለም፣ ወይም የአንድ አጥቢያ ወይም የሕያው ተስፋ ቤተክርስቲያን ብቻ ሳይሆን አጠቃላይ የኢትዮጵያ አብያተ ክርስቲያናት ሀብት ነው። ለምሳሌ ሙሉ ወንጌል ቤተክርስቲያን ፕሮግራም ብታዘጋጅ ቦታ ቢጠባት ይሄ ስፍራ ተዘጋጅቷል። መሰረተ ክርስቶስ ቤተክርስቲያን ትልቅ ፕሮግራም ብታዘጋጅ የት እናድርግ ብትል ይሄ ትልቅ privilege ነው። ልብ በሉ፣ የእግዚአብሔር መንግስት ሁሉን ይገዛል ማለት ይሄ ነው። አንዱ ያገኘው የጋራ መሆን ሲጀምር። ስለዚህ በዚህ አጥቢያ ወይም በዚህ ቤተክርስቲያን ግንባታ ስር ደግሞ ከሚሰጡት ሌላው ነገር ምንድን ነው? ወላጆች የገንዘብ አቅም ባይኖራቸው ቀኑን ሙሉ ስራ ቢሰሩ ስራቸውን ሰርተው ግን ልጆቻቸውን የሚያስቀምጡበት ቦታ ቢያጡ በነፃ እየመጡ የህፃናት ማቆያ ቦታ ተዘጋጅቷል። ህፃናት መጥተው ተጫውተው ሰላም ተሰምቷቸው ወላጆቻቸው ምሽት 11 ሰዓት ላይ መጥተው ጤነኛ ልጆቻቸውን እንዲወስዱ ትልቅ privilege ተዘጋጅቷል። ይሄ እድል ነው። በሰበቡም ለምትጨነቁ ወላጆች ልጄን የት ላቆይ ገንዘብ የለኝም ለምትሉ በዚህ ስፍራ ለልጆች ማቆያም ተዘጋጅቷል። የእግዚአብሔር መንግስት መንፈሳዊ part ብቻ አይደለም ያለው፣ በ material፣ በቁስ፣ በሁሉም ህዝብን የሚረዳ ነው። ይሄ ብቻ አይደለም ወገኖች ሆይ፣ በጣም ትልቁና ኃያሉ ነገር በዚህ ቤተክርስቲያን ውስጥ ቀጣይ generation እንዲነሳ ስለሚያስፈልግ የስነ መለኮት መሰረታዊ የሆነ የመጽሐፍ ቅዱስ ትምህርት መማሪያ ትምህርት ቤትም አለ በዚሁ ላይ። ስለዚህ ሰዎች፣ አገልጋዮች በየቦታው የእውቀት እጥረት ወይም ደግሞ የተለያየ generalize ያደረገ ሐሳብ ማግኘት ሲፈልጉ የዚህ ቤተክርስቲያን ህንፃ ውስጥ በሩ ተከፍቷል። ልብ በሉ፣ ከህፃናት የጀመረ ወጣቶችን ያማከለ የደከሙ እናት አባቶች መጥተው የሚያርፉበት፣ እንደገና ደግሞ አምልኮ የጠማቸው፣ ቃል የራባቸው፣ ጸሎት የራባቸው መጥተው እንዲዘምሩ ትልቅ በር ተከፍቷል። እንዲህ እንደ ወጣት አገልጋይ ይህንን ትልቅ ግንባታ ስመለከት ነገ የሚጀምረው የኢትዮጵያ revival ልቤ ላይ እንደ ትልቅ ክብሪት ነው ያጫረው። እግዚአብሔር በእርግጥ ኢትዮጵያን እየባረከ ነው። ይህንን ከፍታ ካገኘን፣ ይህንን ስፍራ እግዚአብሔር ከሰጠን፣ እንግዲህ አንድ ጥሪ ላደርግላችሁ እፈልጋለሁ። በዓለም ሁሉ ያላችሁ ሰዎች ምናልባት ከ South Africa ሰዎች መጥተው ቢካፈሉ፣ እንዲሁም ከገጠር ደግሞ ከዚሁ ከመቀሌ ሰዎች ቢመጡ የተዘጋጀ በነፃ የሆነ የማይከፍሉበት መጥተው ተካፍለው ጸጋ አግኝተው ፍቅር ተጋርተው የሚወጡበት ትልቅ በር ነው የተከፈተው። ይህ ወንጌል ከኢትዮጵያ ጀምሮ ኤርትራን ይወርሳል፣ አረብ ምድርን ይወርሳል፣ ሙሉ ምድርን ያጠቃልላል። ስለዚህ ይህ ስፍራ የማሰልጠኛ ቦታ ነው። ወታደሮች ሰልጥነው ለአገር ግንባታ እንደሚሄዱ ይሄ ስፍራ ግን ሰው ልናጠፋ የምንሰለጥንበት ሳይሆን፣ ሰው ለመግደል የምንሰለጥንበት ሳይሆን፣ ሰው የምናድንበት፣ ሚሽነሪዎች የሚበዙበት፣ በተለይ የኢትዮጵያ ቤተክርስቲያን የተስፋ ቃል ፍጻሜ የሚከናወንበት ስፍራ ነው። አስቀድሜ ትልቅ ጥሪ ማቅረብ የምፈልገው ስለዚህ ቦታ የመጨረሻ ትልቅ ደስታ የሚደሰተው አሁን ያለው ትውልድ፣ ቀጣይ ተረካቢ ትውልድ በተለይ ትልቅ አደራ አለባችሁ። የመጀመሪያ አደራ እንድትጸልዩ ነው። የተጀመረው ሀሳብ አለ፣ የተጀመረው ግንባታ አለ። 80% ሄደዋል ማለት የሚቀረው ስራ ጣራ መክደን እንዲሁም ደግሞ በውስጥ ላይ እንዳየነው ከባባድ አቅም የሚጠይቁ ስራዎች ናቸው ያሉት። እስካሁን እንግዲህ አጠቃላይ 115 ሚሊዮን ብር የሚፈጅ ነው። ይህ በእግዚአብሔር ስራ ውስጥ ባለቤቱ እግዚአብሔር ነው፣ ባላደራ ግን እናንተ ናችሁ። እግዚአብሔር ዓለም ሁሉ የኔ ነው ብለዋል። የገንዘብ ችግር የለውም ጌታ፣ ሁሉ የሱ ነው። ግን በባላደራነት ለእኛ ነው የሰጠን። ስለዚህ ለዚህ ትውልድ በዓለም ሁሉ ላላችሁ ሰዎች ጥሪዬን ማድርገው የመጀመሪያ ጸሎታችሁ የተጀመረው በድንቅ እንዲያልቅ፣ እንዲሁም በመቀጠል ሐሳባችሁን አለኝታችሁን ለዚህ ቤተ ክርስቲያን በጎን እየቆማችሁ የእግዚአብሔር መንግስት እንዲሰፋ ማበረታታት እንድትችሉ ነው። በመቀጠል ደግሞ ከገንዘባችሁ እንድትዘሩ ነው። ምክንያቱም ይሄን ገንዘብ ሲዘራ ቀጣይ የእናንተ ልጆች ናቸው መጥተው የሚካፈሉት። የእናንተ የልጅ ልጆች ወንጌል መስበክ ብቻ ይሆናል Target ኣቸው። ስለ ሲሚንቶ አያስቡም። ስለ ቆርቆሮ አያስቡም። ይሄ generation ስለ ቁስ አስቦ ለቀጣይ generation ግን ወንጌል ያቀብላል። ስለዚህ አንድ ያላችሁበት ቦታ ገንዘብ ስትዘሩ ልጅ ልጆቻችሁ፣ ወንድሞቻችሁ፣ እህቶቻችሁ ያለ ጭንቀት መጥተው የእግዚአብሔር መንግስት ስራ የሚሰሩበት ቦታ እንዲሆን እያመቻቻችሁ ነው። ስለዚህ በደስታ እንድትዘሩ እንዲሁም በልግስና እጃችሁ እንዲዘረጋ ጥሪዬን አቀርባለሁ። እግዚአብሔር በዚህ በኢትዮጵያ ምድር የጀመረውን ስራ በውጭም በውስጥም እየቀጠለ ነው። መንፈሳዊ part አንደኛው ክንፍ ነው። እንዲሁም ደግሞ የሚታየው የምድራዊ ሀብት ሌላኛው ክንፍ ነው። በዚህ በሁለቱም ክንፍ የእግዚአብሔር መንግስት እንደ ንስር በምድር ላይ እንዲበር እንፈቅዳለን። እግዚአብሔር የተመሰገነ ይሁን። በመጨረሻ ላስተላልፍ የምፈልገው ክርስቶስ ኢየሱስ ሊመጣ በደጅ ነው። በመጨረሻ ዘመን ያለ ነው። በዚህ መጨረሻ ዘመን ቤተ ክርስቲያን ያለ የሌለ ኃይሏን አሟጣ ትውልድን ለማዳን፣ ነፍሳትን ለመማረክ፣ ገንዘባችንን፣ ጉልበታችንን፣ ኃይላችንን even ከእንቅልፋችን እንኳን እየሰዋን በእግዚአብሔር መንግስት ላይ እንድንሰማራ፣ እንድንንቀሳቀስ ጥሪዬን አቀርባለሁ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ኢትዮጵያን ይባርክ። አሜን።